ወደ መዲና በሚገቡበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ዳዕዋቸው የነበረው ይህ አብደላህ ብን ሰላም ሰማሁ የሚለው አዩሃ ናስ፣ እናንተ ሰዎች ወይ፣ አፍሹ ሰላመ፣ ሰላምን አዘራጉ፣ ለሁሉም በትኑ። ይህ ማለት ምንድን ነው? አሰላሙ አለይኩም በሉ። አሰላሙ አለይኩም ያገኛችሁትን ሁሉም ላይ ሰላም እንዲወርድበት በደረሳችሁበት ሁሉ አሰላሙ አለይኩም ማለትን አብዟል። ወአጢሙ ጣዓመ፣ ደግሞ ምግባችሁንም አብሉ፣ ምግባችሁን አብሉ፣ ሰደቃ አድርጉ። ወስሉ ልአርሓመ፣ ዝምድናችሁን ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ የሰው ልጅ ሁሉ በተኛበት ጊዜ በሌሊቱ ክፍለ ጊዜ ተነስታችሁ ስገዱ። ተድኹሉ ልጀነተ ቢሰላም፣ ይህንን ካደረጋችሁ ግን በሰላም ወደ ጀነት ትገባላችሁ የሚለው መልእክት መጀመሪያ መዲና እንደገቡ ያስተላለፉት ነው ብሎ አብደላህ ብን ሰላም ገልጾታል። إن في الجنة غرفا يرى ظاهرها من باطنها وباطنها من ظاهرها أعدها الله لمن أطعم الطعام وأفشى السلام وصلى بالليل والناس نيام. رواه ابن حبان። አቢ ማሊክ አልአሽዓሪ ባስተላለፉልን ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በጀነት ውስጥ አንድ ክፍል አለች፣ ፎቅ ነገር ናት፣ በጣም ታምራለች። ወደ ውስጧ ስትገባ ውጯ ይታያል፣ በውጭ በኩል ውስጧ ይታያል። በጣም ለየት ያለች ናት። እቺ የተዘጋጀችው ለማን ነው? እችን ደግሶ አስቀምጦ አሳምሮ ያስቀመጠለት ለማን ነው? ሊመን አጥዓመ ጣዓም፣ ምግቡን ለሚያበላ ሰው፣ ምግብ ለምስኪኖች የሚያበላ፣ ለዘመዶቹ የሚያበላ፣ ለተራበ ሰው የሚያበላ። በመቀጠል ደግሞ ወአፍሸ ሰላም፣ ያገኘውን ሁሉ አሰላሙ አለይኩም የሚል፣ አላመን አረፍተ ወመን ለም ታሪፍ። አሰላሙ አለይኩም ማለት ያወቅከውም ባላወቅከውም ላይ አሰላሙ አለይኩም ማለት አለብህ ይላል። ማንኛውም ሙስሊም እስከሆነ ድረስ አሰላሙ አለይኩም ማለት ይህንን ለሚያበዛ ሰው ነው ይህ ቦታ የተዘጋጀው። በሶስተኛ ደረጃ ወሰላ ቢለይሊ ወናሱ ኒያም፣ የሰው ልጅ ሁሉ እንቅልፉን በሚለጥጥበት ጊዜ ተነስቶ ለሚሰግድ ሰው፣ ሌሊት ተነስቶ ለሚሰግድ ሰው፣ እነዚህ ሶስት ነገሮች ለሚያደርግ ሰው ይቺ ያማረችዋ ጉርፋ ተዘጋጅታለች በማለት ነቢያችን ዓለይሂ ሰላቱ ወሰላም ገልጿል። እችን ያማረች ጉርፋ ወይም እችን ክፍል እችን ፎቅ እንዲህ ውጯ በውጭ በኩል ውስጧ የሚታይ በውስጡ በኩል ውጯን የሚያሳይ የሆነ እንዲህ በአማረ ሁኔታ ያሳመራት አላህ ሱብሓነሁ ወተዓላ ለባሪያው ነው። ለሚሰግድ ለሚያበላ ሲገናኝ ደግሞ ኮስተር ብሎ ማለፍ ሳይሆን ጀርባ ሰጥቶ ማለፍ ሳይሆን አሰላሙ አለይኩም ለሚል ለሚተናነስ ሰው ነው። ሀያ ላለው ሰው አንፈልገውም እንዴ? እንፈልገዋለን አይደል? ሁላችንም። وعن ابي هريره رضي الله عنه قال: قلت يا رسول الله صلى الله عليه وسلم، إني إذا رأيتك طابت نفسي وقرت عيني، أنبئني عن كل شيء. قال: كل شيء خلق من الماء، አቢ ሁረይራ ባስተላለፉት ሐዲስ ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣሁኝ ይላል። እንዲህ አልኳቸው፣ እኔ እኮ አንተን ባየሁ ቁጥር ነፍስያዬ ትደሰታለች፣ ዓይኔም ደስታ ያገኛል፣ የዓይኔ ማረፊያ ትሆናላችሁ። እስቲ ንገሩኝ፣ ስለ ሁሉ ነገር ንገሩኝ አልኳቸው። ያን ጊዜ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሁሉም ነገር የተፈጠረው ከውሃ ነው አሉ። ፈቁልቱ አኽቢርኒ ብሸይእን ኢዛ አሚልቱሁ ደኸልቱ ልጀና። አንድ ስራ እስቲ አመላክተኝ የሰራሁት እንደሆነ ቀጥታ ወደ ጀነት ቢያስገባኝ የሆነ ስራ ምን እንደሆነ ንገረኝ አልኳቸው። ቃል ኢጥዓም ጣዓም፣ ጀነት ለመግባት ከፈለክ ምግብህን አብላ፣ ወአፍሽ ሰላም፣ አሰላሙ አለይኩም ማለትን አብዛ፣ ወስል አልአርሓም፣ ዘመዶችህን ቀጥል፣ ወሰሊ ቢለይል ወናሱ ኒያም፣ ሌሊት በሌሊቱ ክፍለ ጊዜ ተነስተህ ስገድ፣ የሰው ልጅ በተኛበት። ተድኹል ልጀነተ በሰላም፣ በሰላም ወደ ጀነት አላህ ስብሓነሁ ወተዓላ ያስገባሃል ብሎ ነገሩኝ። ታዲያ እንደሚታወቀው ጀነት የሚገኘው በቀላል ነገር፣ በተለይ ወጪ በሌለው ነገር፣ በነፃ። የነቢያችን ዓለይሂ ሰላቱ ወሰላም ሰውየውን የጾም ያበዛ ከሆነ፣ በሌሊት ሰላት የሰገድከ ከሆነ፣ ምግብን ያበላ ከሆነ ጀነት ትገባለህ ሲሉት ምን አለ? አረ ይህንንማ ማን ይችለዋል? ማን ይችለዋል? ሲሰማ ክብደት ተሰማ። ከዛም ምን አደረጉ መሰላችሁ? አሻሻሉለት። አብሽር፣ ጾም ጹም ማለት በዓመት የሚመጣው ረመዳንን ትጾማለህ። ማታ ስገድ ማለት ኢሻ ሰላትን በጀማ ከሰገድክ በቃ። ምግብን አብላ ማለት ለልጆች ለባለቤትም ካበላ በቂ ነው። በዚህ ብቻ የሚገኘው ክብደት እንዳይሰማህ። ይሄ ምንም ነገር ጫና ያለው ነገር አይደለም። አንተ ብቻ የምታደርገውን በኢኽላስ ለቤተሰብም ስታደርግ በሰደቃ ነይተህ፣ ለልጆችም፣ ለቤተሰብ፣ ለባለቤትም፣ ለዘመዶችም ስትሰጥ ሰደቃ ነይተህ ማድረግ አለብህ። ያንን የሰደቃ አጅር ታገኛለህ ማለት ነው። الدين يسر ولن يشاد الدين أحد إلا غلبه። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ዲን እኮ ገር ነው፣ ገራገር ነው። ዲንን አንድ ሰው አያጠብቀውም በራሱ እጅ ቢሸነፍ እንጂ። ያልጠበቀውን ማጥበቅ ሰውየውን ለመሸነፉ ምልክት ነው። وخرج البيهقي في الشعب بإسناده عن أسماء بنت يزيد رضي الله عنها عن رسول الله صلى الله عليه وسلم قال: يحشر الناس في صعيد واحد يوم القيامة، فينادي مناد فيقول: أين الذين كانت تتجافى جنوبهم عن المضاجع؟ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ነገ የቅያማ ቀን የሰው ልጅ ሁሉ በሰፊ ሜዳ ይሰበሰባል። ከዛም ተጣሪ ይጣራል። የታሉ ወገባቸውን ከመኝታ ቦታቸው ወይ ከተኙበት ቦታ የሚያርቁት፣ ተነስቶ የሚሰግዱ ማለት ነው። የታሉ? ፈየቁሙነ ወሁም ቀሊል፣ ብድግ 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 ብለው ይነሳሉ፣ ግን ትንሽ ናቸው። ፈየድኹሉነ አልጀና ቢገይሪ ሒሳብ፣ ያለ ሒሳብ፣ ምን ሰራችሁ፣ ምን በላችሁ፣ ምን አደረጋችሁ ብሎ ሳይጠየቁ ወደ ጀነት ይገባሉ። ትንሾች ናቸው። ሱመ ዩእመሩ بسائر الناس إلى الحساب። ከዛ ከነሱ ውጭ ያለውን ኸልቅ ግን ወደ ሂሳብ ይጠራሉ፣ ለመተሳሰብ ማለት ነው። ታዲያ ይህ አላህ ስብሓነሁ ወተዓላ የመረጠውና አላህ የወደደውን ኸልቅ በዚህ ሁኔታ ያስቀምጠዋል። ይህንን እስካሁን ድረስ የሰማነው ከፍተኛ ጀነት የሚያስገኝና ደስታ በጀነት ውስጥ የሚያስገኝ ነው። ግን አንድም ቦታ ወጪ ያለው ነገር አልተናገረም አይደል? ወጪ ያለው ነገር የተናገረ ነገር የለም። ሰላትን ላይ ስገዱ አለ፣ ወጪ የለው። ከመተኛታቸው በፊት ውዱ አድርጉ አለ፣ ወጪ የለው አይደለም። በአዳብ ተኙ ይላል፣ ወጪ የለው። ያገኘውን ሰው አሰላሙ አለይኩም በል፣ ወጪ ያለው እንዴ? ሱብሃነላህ፣ አልሐምዱሊላህ። ቀለል ባለ ሁኔታ ነው ጀነትን የሚያስገኝልን አላህ። ምግብህን አብላ አለ። አንተ ስትበላ የተረፈህን ወይም ደግሞ ከቤተሰቦች ጋር ከልጆች ጋር ከበላ ይሄ ወጪ የለውም ለራስ የምታደርገው። ታዲያ ዘመዶችህን ቀጥላል። ዝምድና በኢክራም ብቻ አይደለም፣ ሁልጊዜ መዘየር አሰላሙ አለይኩም ደህና ናችሁ ወይ አብሽሩ በማለት ይሄ ነው። ምንም ወጪ ያለው ነገር አይደለም። በእንደዚህ አይነት ነው ጀነት የሚገኘው። በዚህ ደስታ ነው የሚገኘው። ጀሃነም ቢሆን ግን ሙሉ በሙሉ ወጪ ብቻ ነው። ጀሃነም የሚገኘው በወጪ ነው። ለሁሉም ለእያንዳንዱ ወደ ጀሃነም ለሚወስድህ ስራ ሁሉ ትከፍላለህ። አዎ ትከፍላለህ። ለሁሉም አንዱ ወንድምህን ልትጎዳው ከፈለክ እገሌን ምቱልኝ ካልክ በነፃ አይደለም፣ ትከፍላለህ። አይደለም ትከፍላለህ። ስሕር ለማስደረግ ብትሄድ ጠንቋዩ ዝም ብሎ አያደርግብህም፣ ትከፍላለህ። ግን ትከፍላለህ አንተም ራስህ። ምክንያቱም ወደ ጀሃነም ነው የሚወስደው። ኸምር ልጠጣ ካልክ ትከፍላለህ አይደል? ማንኛውንም ወደ ወንጀል ወደ ጀሃነም የሚያስኬድ ከሆነ ግን በገንዘብ ነው የሚገኘው። በገንዘብ ገዝታችሁ ነው። ወደ ጀነት ግን ቀለል ባለ ሁኔታ በዚክር አሁን በሰማነው አላህ አገር አለን። ሰሉ አለ ነቢ። አላህ አገር አለን። ከዛሬ ጀምሮ ለመስገድ ዝግጁ ነን?
ኢንሻአላህ።
እውነት ነው።
ኢንሻአላህ።
ተሀጁድ ለመስገድ፣ ውዱ አድርገን ለመተኛት
ኢንሻአላህ።
ኢንሻአላህ ኢንሻአላህ ራሱ አነሰው። ኢንሻአላህ ማለትማ መብዛት ነበረበት። ሞራላችሁን ዝቅ አታድርጉ። ኢንሻአላህ ከዛሬ ጀምሮ ቀጥ ብዬ እሳቸው ባስተማሩ በነገሩን አይነት ነቢያችን ዓለይሂ ሰላቱ ወሰላም በነገሩን አይነት ቀጥ ብለን እንሄዳለን ብለን እንየት። የሚያገራው አላህ ነው። ወፈቀና አላሁ ሊማ ዩሒቡ ወየርዳ። اللهم اجعلنا من الذين يستمعون القول فيتبعونه أحسنه. اللهم سلمنا وسلم بلادنا وبلاد المسلمين. اللهم آمنا في أوطاننا وأصلح أئمتنا وولاة أمورنا يا حي يا قيوم. اللهم اجعلنا من أهل الجنة ولا تجعلنا من أهل النار يا أكرم الأكرمين. اللهم اكتبنا من الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. وصلى الله على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله